የሚያወጣ ሲሆን ዛሬ አብሮት በመባሉ መስቀል ነው። ብርሃን ተሰጥቶበታል። ይህ መስቀል ነው። በዘንግ ተቀጥቅጧል፣ በጥፊ ተመትቷል። ይህ መስቀል ነው። ክርስቲያኖች፣ እኛ በመስቀል እሱ ካለ ይህ መስቀል ነው። ሁለተኛው ለማሳሰብ የክርስቲያኖች መከራ መስቀል ይባላል። አሁን የክርስቶስ መከራ መስቀል እንደሚባል በትንሹ ቢሆን ተነጋግረናል። የክርስቲያኖች መከራ መስቀል ይባላል። ስለ ሃይማኖታችን የሚደርስብን መከራ፣ መንፈሳዊ ስራ ለመስራት ከዲያብሎስ ጋር የምናደርገው ውጊያ፣ ከሰይጣን ጋር በግብር መስለውታል። ቅዱስ ጳውሎስ እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ አለ። ጳውሎስን መምሰል ክርስቶስን መምሰል ነውና፣ ክርስቶስን መምሰል ማለት ደግሞ አቅማችን በፈቀደልን መጠን እሱ የሰራውን ስራ መስራት ማለት ነው። ለእኛ የሆነ አንዳችም ነገር የለም፣ ሁሉን ከእርሱ ተቀበልን። ክርስቲያኖች በሕይወት ዘመናችን የምንሰራው ሁሉ የተማርነው ከኢየሱስ ክርስቶስ ነው። ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ይላል። ስለዚህ ክርስቶስን መምሰል ማለት እርሱ የሰራውን ስራ መስራት ማለት ነው። ሁለተኛው መስቀል ለመሸከም ራስን መካድ ያስፈልጋል። ምን ማለት ነው ራስን መካድ ማለት? ለእኛ ያስቀመጥነው ቦታና ክብር መልቀቅ ማለት ነው። አንዳንዶቹ ራሳቸውን ከሰቀሉበት ቦታ ማውረድ አቅቷቸዋል። ራሳችን ከሰቀልንበት ቦታ አውርደን እኔ ማነኝ ስንል ያኔ ራሳችን መካድ እንጀምራለን። ክርስቲያኖች አንዳንድ ጊዜ የእኔነት መንግስት እኔነት ራሱን የቻለ መንግስት ነው። በእያንዳንዱ ነገራችን እኔ እኔ ማለትን የምናበዛ ሰዎች አለን። ለእኔ በምንለው ነገር አለመመካት ራስን መካድ ነው። ክርስቲያኖች የእኔ በሚለው ነገር አለመመካት። ብዙ የሚያስመካ ነገር ሊኖር ይችላል። ውበት ሊያስመካ ይችላል። ውበት ግን ይረግፋል። ቁንጅና በጉስቁልና ይተካል። ሀብት ሊያስመካ ይችላል፣ ግን እንዳልነበረ ይሆናል። ገደል በሚገባ መኪናቸው፣ በሚወድመው ንብረታቸው፣ በሚደረመሰው ቤታቸው የሚመኩ ሰዎች አሉ። ግን ሁሉም እንዳልነበረ ይሆናል። ስልጣን ሊያስመካ ይችላል፣ ግን ይሻራል። ዝና ሊያስመካ ይችላል፣ ግን ይቀራል። ክርስቲያኖች ስለዚህ የእኔ በሚለው ነገር አለመመካት ራስን መካድ ነው። ጣዖት የሆነብንን ነገር መተው ራስን መካድ ነው። እግዚአብሔር የተነሳበት ልባችን የተመለሰበት ነገር ሁሉ ጣዖት ይባላል። የዓይን አምሮታችን፣ የሥጋ ፍላጎታችን መተው ራስን መካድ ይባላል። ተምረንበታል። ስለዚህ መስቀሉን ተሸክሞ አለ፣ መስቀሌን አላለ። ይከተለኝ መቼ? ዕለት ዕለት አለ። በዓመት እኮ አይደለም፣ በ6 ወር እኮ አይደለም፣ በወር በዓል እኮ አይደለም፣ በአበይት በዓላት እኮ አይደለም። ዕለት ዕለት መስቀል መሸከም ያስፈልጋል። ክርስትና እስካለ ድረስ ሁልጊዜ የምንሸከመው መስቀል አለ። በየዕለቱ አይነቱና መጠኑ ሊለያይ ይችላል ክርስቲያኖች። አለበለዚያ ግን ሁልጊዜ መስቀል እንሸከማለን። ምናልባት እንደ አባቶቻችን በጋለ ብረት መታነቅ፣ በሰይፍ መታረድ ላይሆን ይችላል። ግን የምንሸከመው መስቀል አለ በየዕለት ተዕለት እንቅስቃሴያችን። ወጣቶች እስከ ጋብቻ ድረስ ቅድስናችሁን አክብራችሁ ከኖራችሁ እሱ መስቀል ነው። እስከ ጋብቻ ክብርን ጠብቆ መኖር፣ ሳይረክሱ ከክብር ሳይጎሉ በቅድስና መኖር መስቀል ነው። ከጋብቻ በኋላ ትዳርን አክብሮ መኖር መስቀል ነው። ዓይኖቻችሁ ግራና ቀኝ ሳያማስሉ ለመናፍቃን ሲሳይ ሳይሆኑ ልጆችን በሃይማኖት አንጾ በምግባር ኮትኩቶ ለቁም ነገር ማብቃት መስቀል ነው። ክርስቲያኖች ይህ መስቀል ነው። ይህንን ስንቶቻችን ተረድተን ይሆን? ለሥጋ ወደሙ ክብር ሲባል በትዳራችሁ በኩል የሚመጣውን ፈተና ታግሶ መኖር ይህ መስቀል ነው። ክርስቲያኖች የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኛል። አባቶቻችን ዛሬ በዓላቸውን የምናከብርላቸው፣ ታሪካቸውን የምንተርክላቸው፣ መታሰቢያቸውን የምናደርግላቸው ቅዱሳን አባቶቻችን መስቀል ተሸክመው የተገኙ ናቸው። መስቀል ተሸክመው የተገኙ ናቸው። ዛሬ ድረስ ጠላት ስማቸውን ለማጥፋት ብዙ ይደክማል። ግን መስቀሉን ተሸክመው ስለተገኙ ሕያው ሆነው ይኖራሉ። ክብርና ምስጋና ለቅዱሳን አባቶቻችን ይሁን። ሕያው ሆነው ይኖራሉ። ሕያዋን ሆነው ይኖራሉ። መስቀል ተሸክመው ስራ ለመስራት በየዕለቱ የሚገጥመን መከራ ይባላል እያልኳችሁ ነው። ሶስተኛው ዲያብሎስ ጥል የተገደለበት፣ የዓለም ሰላም የታወጀበት፣ ረቂቃን አጋንንት የተሸነፉበት፣ ኢየሱስ ክርስቶስ የተሰቀለበት ቅዱስ እንጨት መስቀል ተብሎ ይጠራል። ይህንንም ምልክት አድርጎ ሰጥቶናል። የማይታየውን መስቀል እንድንሸከመው ታዘዝነ። የሚታየውን መስቀል፣ በእጃችን የሚጨበጠውን መስቀል ደግሞ ምልክት አድርጎ ሰጠን። በአንገታችን ላይ እንድናጠልቀው እኮ ነው ክርስቲያኖች፣ በአንገታችን ላይ እንድናጠልቀው። መዝሙር 59 ቁጥር 4 ተመልከቱ። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው አለ። ይህ መስቀል ደግሞ ምልክት ሆኖ ተሰጥቶናል። እንዴት ካላችሁ በአንገታችን እንድናጠልቀው፣ ሁለተኛውን መስቀል በልባችን እንድንሸከመው፣ ስናስበው እንድንኖር ተሰጥቶናል። ስለዚህ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸዋል። ዳዊት አስቀድሞ በመንፈስ ቅዱስ ተቃኝቶ በትንቢት መነጽር ተመልክቶ ለሚፈሩት ምልክቱ እንደሚሰጣቸው አስቀድሞ ተናገረ። ለኢትዮጵያውያን እንደሚሰጣቸው እኮ ነው። ለምን ካላችሁ ለሚፈሩት የተባሉ እኮ ኢትዮጵያውያን ናቸው። ከዓለም ተለይተው እግዚአብሔርን በመፍራት የሚታወቁ ኢትዮጵያውያን ናቸውና መጽሐፍ ቅዱስ ምስክርነት ይሰጣል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲባል ምን ማለት ነው? መሬቲቱ እኮ እጅ የላትም። ሕዝቦቿን ያሳያል። ኢትዮጵያውያን በፈሪሃ እግዚአብሔር ጸንተው ይኖራሉ ማለት ነው። ስለዚህ ለሚፈሩ ምልክትን ሰጣቸው ማለት ሕግህን አክብረው ትእዛዝህን ጠብቀው በስምህ ታምነው አንተን በማምለክ አንተን በመፍራት ታምነው ለሚኖሩ ለኢትዮጵያውያን ምልክትን ሰጣቸዋል። ዳዊት የተናገረው የትንቢት ቃል ተፈጸመ። በ14ኛው ክፍለ ዘመን በአፄ ዳዊት አማካይነት መስቀሉ ለኢትዮጵያውያን ድንቅ ስጦታ ሆኖ ተበርክቶልናል። ክብርና ምስጋና ለስሙ ይሁን። ድንቅ ስጦታ ሆኖ ተበርክቶልናል። ድንቅ ስጦታ በእውነት ይህንን ስጦታ ለመጎብኘት አይደለ ግሸን ደብረ ከርቤ በየዓመቱ የምንጓዘው? ይህንን ስጦታ በዓይነ ሕሊና ለመመልከት አይደል እንዴ ወደ ቅድስት ደብረ ከርቤ የምንጓዘው? በዓይነ ሕሊና ለመመልከት ከመስቀሉ በረከት ለመሳተፍ። የግሸንን መንገድ ሁላችሁም ታውቃላችሁ። ቀኙ ገደል ነው፣ ግራው ገደል ነው፣ መካከሉ ቀጭንና ጠባብ መንገድ ነው። ያንን ቀጭንና ጠባብ የሆነውን መንገድ በነፍሳችሁ ተወራርዳችሁ ሰማይ ጥግ የደረሰውን ተራራ በድንግል ማርያም ፍቅር ተደግፋችሁ ደጇ ድረስ በመሄድ ደጇን ረግጣችሁ የልባችሁ መሻት ይፈጸማል። ከመስቀሉ በረከትና ረድኤት ተሳትፈንና አግኝተን እንመጣለን። መስቀሉ ያለው በዛ ነውና ምልክት ሆኖ ተሰጥቶናልና ሀገራችንን ኢትዮጵያን እንደሚጠብቃት ማለት ነው። እንዲጠብቃት ይህ መስቀል ምልክት ሆኖ ተሰጠን። ክርስቲያኖች፣ ይህ ትልቅ ነገር ነው። እግዚአብሔር ኢትዮጵያውያንን የወደደበት ምስጢር ከአእምሮ በላይ ነው። አንደኛ የዜማ አባት ቅዱስ ያሬድን ድንቅ ስጦታ አድርጎ አበረከተልን። ሌላ ዓለም ላይ የቅዱስ ያሬድ ዜማ በሌላው ዓለም የማይገኝ ለኢትዮጵያ ብቻ የተሰጠ ልዩ ገጸ በረከት ነው። ሁለተኛ ከስጦታ በላይ ስጦታ ድንግል ማርያምን በተለየ መልኩ ለኢትዮጵያውያን አስራት አድርጎ ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያምን ሰጥቶናል። መስቀሉ ባለውለታችን ነው። ድንግል ማርያምን አግኝተንበታል። መስቀሉ ባለውለታችን ነው። ድንግል ማርያምን ሸልሞናል። እኛም የተገኘነው መስቀሉ ስር ነው። ድንግልም የተገኘችው ከመስቀሉ ስር ነው። ሶስተኛ መስቀሉን ድንቅ ስጦታ አድርጎ አበርክቶልናል። ይህ ትልቅ ነገር ነው። ክርስቲያኖች ከቀስት ፊት ያመልጡ ዘንድ ዲያብሎስ አነጣጥሮ ከወረወረው የፈተና ቀስት ማምለጥ እንዲቻል፣ የዲያብሎስን የፈተና ጦር መስበር እንዲቻል መስቀሉን ምልክት አድርጎ ሰጥቶናል። ክርስቲያኖች ይህ መስቀል አስቀድሞ ለቃየል ተሰጥቶ ነበር። ለማን ተሰጥቶ ነበር? ለቃየል ተሰጥቶ ነበር። የመስቀሉ ታሪክ እኮ ከስር ነው፣ ከላይ ነው የሚጀምረው። አባቶቻችን ነገር ከስሩ ውሃ ከስሩ ይላሉ። በኦሪት ዘፍጥረት ምዕራፍ 4 ከቁጥር 9 እስከ 15 ድረስ ስታነቡ ለቃየል የድነት ምልክት ሆኖ ተሰጥቶት ነበር። ይህ ክርስቶስ የተሰቀለበት መስቀል አስቀድሞ እኮ ነው ገና ቃየል ወንድሙ አቤልን በቅናት ተነሳስቶ ከገደለ በኋላ ሰላም አጣ ይላል። ሰው ገድሎ ሰላም የለም። ሰው ገድሎ እረፍት የለም። ክፉ እየሰሩ ደም እያፈሰሱ ሰላም የለም። ለክፉዎች ሰላም የላቸውም።
አሉ። በተንጣለለ ቤት እየኖሩ በአማረ አልጋ ላይ እየተኙ ዘመነኛ መኪና እያሽከረከሩ ውስጤ ሰላም የለውም የሚሉ ሰዎች አሉ። ያን ጊዜ ንስሐ ገብቶ ሥጋ ወደሙን ተቀብሎ የሰላሙን ጌታ መፈለግ ያስፈልጋል። ክርስቶስ ሰላማችን ነው። ቃየል አቤልን ከገደለ በኋላ ሰላም አጣ፣ ተቅበዝባዥ ሆነ። ተቅበዝባዥ ሆነ። አንድ ቀን ብቸኝነት ከበደው፣ ሰው ሁሉ ይሸሸዋል። በእርግማን የቆሰለ ሕይወቱን እያየ አንድ ቀን የጸጸት እንባውን ለእግዚአብሔር አቀረበ። ከዛሬ ጀምሮ እነሆ በምድር ላይ አሳደድከኛል፣ አሳደድከኝ፣ ኮብላይና ተቅበዝባዥ እሆናለሁ፣ ያገኘኝ ሁሉ ይገለኛል። ያን ጊዜ ቸርነት የባህሪ ገንዘቡ የሆነ መድኃኔዓለም ያገኘው ሁሉ እንዳይገለው ምልክት አደረገለት ይላል። ዘፍጥረት 4 ቁጥር 18 15 ተመልከቱ። ያገኘው ሁሉ እንዳይገለው። አሁን በዚያን ዘመን እኮ ሰው ኑሮ አይደለም። ያገኘው ሁሉ እንዳይገለው ማለት አጋንንት እንዳይገሉት እኮ ነው። አጋንንት ጥቃት እንዳያደርሱበት ገብተው ገደል እንዳይጥሉት እኮ ነው። ምልክት አደረገለት። ለካስ ይህ ምልክት መስቀሉ ኑሯል። እናንተ መስቀሉ ኑሯል። የመስቀሉ ታሪክ የሚጀምረው እዚህ ጋር እኮ ነው። ይህ ሲያያዝ የቱ ጋር ደረሰ መሰላችሁ? ሰሎሞን ጋር ደረሰ። ከሰሎሞን እስከ ክርስቶስ የነገሱ ነገስታት 30 ነገስታት ናቸው። እያንዳንዳቸው ሲነግሱ ለማስታወሻ ገባሬ ተአምር ተአምር አድራጊ እንጨት ስለነበረ እንጨቱ ላይ ይለጥፉታል። ከጌታ እስከ ሰሎሞን 30 ነገስታት፣ እንዲያውም አንዷ ኢትዮጵያዊቷ ንግስት ማክዳ አንድ ብር ለጥፋበታለች። እኛም ከመስቀሉ በረከት ተሳትፈናል። መስቀሉ ወደ ኢትዮጵያ ከመምጣቱ በፊት አስቀድሞ ለመስቀሉ አንድ ብር ለጥፈናል። እኛ ንግስት ማክዳ ኢትዮጵያውያንን ወክላ ክርስቶስ በተሰቀለበት መስቀል ላይ እና ይህ ሲያያዝ እስከ ጌታ ደረሰ። 30 ነገስታት ነገሱ። 30ው ነገስታት ሁሉ እንጨቱ ላይ ለማስታወሻ ብሩን ይለጥፉ ነበረ። በእንጨቱ ላይ ኢየሱስ ክርስቶስን ሰቀሉ። አስቀድሞ ለቃየል የድነት ምልክት ሆኖ በተሰጠው እንጨት ላይ ኢየሱስ ክርስቶስ ተሰቀለ። ብሩን እንጨቱ ላይ አንስተው ለይሁዳ ሰጡት። አያችሁ፣ ቃየል ላይ የነበረው መርገም እየተንከባለለ መጥቶ ማን ጋር ደረሰ መሰላችሁ? ይሁዳ ጋር ደረሰ። እንዳለመታደል ነው። አንዳንዴ የአንዱ እርግማን ለሌላው ይተርፋል። የአባት እርግማን ለልጅ ይተርፋል። መርገመ አብ ይሰብር አዕጽምተ፣ የአባት እርግማን አጥንት ይሰብራል። የእናት እርግማን መሰረት ይነቅላል። እባካችሁ በወላጆቻችን ከመረገም መድኃኔዓለም ሁላችንን የሚሰውረን። ከባድ ነው። እንዲያው በወላጆቻቸው መረገም የሚቀናቸው ልጆች አሉ። ለወላጆቻቸው መታዘዝ ማይፈልጉ። እዚህ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ለወላጆቻቸው የማይታዘዙ ቅድስና የሌላቸው ትምክህተኞች፣ ተሳዳቢዎች ልጆች ይነሳሉ ይላል። የዛሬ ዘመን ልጅ የሚባለው ለምን እንደሆነ ታውቃላችሁ? ባለመታዘዙ እኮ ነው። ሌላ እኮ አይደለም። አንተን ስወልድ ማኅፀኔ ውሃ ሆኖ በቀረ የሚባልላቸው ሰዎች አሉ። እናቶች በየመንገዱ የሚላከፉ፣ በሐሺሽ በመጠጥ የደነዘዙ፣ በስነ ምግባር የዘቀጡ፣ የብልግና ቃል ከአንደበታቸው እንደ በርቅ የሚተፉ፣ ኪስ የሚያራቁቱ፣ ማጅራት የሚመቱ ሰዎች አሉ። ይህ ከባድ ነው ወገኖቼ። ስለዚህ መረገም እንዳይሆን ማክበር ያስፈልጋል። የቃየል መርገም እየተንከባለለ ይሁዳ ጋር ደረሰ። ብሩ ለይሁዳ ተሰጠ። ለቃየል የድነት ምልክት ሆኖ በተሰጠው እንጨት ላይ ኢየሱስ ክርስቶስ ተሰቀለበት። አስቀድሞ ለቃየል የድነት ምልክት ሆኖ ተሰጠው። ክርስቶስ ሲሰቀልበት ግን ለሁላችንንም የድነት ምልክት ሆኖ ተሰጠን። ክብርና ምስጋና ለስሙ ይሁን። ለሁላችንንም የድነት ምልክት ሆኖ ተሰጠን። ክርስቲያኖች ለሁላችንን ይህ ያስታት ሚካኤል ላይ ብሎ ሲመጣ መልአኩ ሚካኤል ከሆነ ዘንጉ ጫፍ ላይ የመስቀል ምልክት መኖር ነበረበት አለ። ብርቱዋ ሴት፣ ጠንካራዋ ሴት፣ ጀግናዋ ሴት እኛን የምንለይበት አቅም አለ። ሰይጣን መልአክ መስሎ ሊያሳስተን ሲመጣ ምንለይበት አቅም አለ። ሐሰተኛ ባህታዊ እውነተኛ መስሎ ሲመጣ ምንለይበት አቅም አለ። እውነተኛ ሐሰተኛ አጥማቂ እውነተኛ መስሎ ሲመጣ መለየት እንችላለን። እንለያለን ወይ? ስንቶቻችንም የመለየት አቅሙ አለን ወገኖች? ብዙዎቻችን የጎደለን ነገር መለየት ነው። እውነቱን ከሐሰት፣ ኃጢአቱን ከጽድቅ፣ አማኙን ከመናፍቅ መለየት ነው ብዙዎቻችን ያቃተን። መናፍቁ ኦርቶዶክስ ነኝ ብሎ ሲመጣ ስንቶቻችን የምንለይበት አቅም አለን? አፎምያ ለየችው። ሚካኤል ከሆነ ዘንግ ጫፍ ላይ የመስቀል ምልክት መኖር ነበረበት አለችው። ያን ጊዜ መስቀል ሲጠራ ሰይጣንና መስቀል አይግባቡምና እንደ ጢስ ተኖ እንደ ጉም በኖ አጠገቧ ጠፋላት እላቸዋለሁ ወገኖቼ። በመስቀሉ መሳሪያነት፣ በመስቀሉ ኃይልነት ነው። ስለዚህ ይህ መስቀል አስቀድሞ ለመላእክቱ ምልክት ሆኖ ተሰጥቷል። ለሰው ልጆች ብቻ አይደለም እያልኳችሁ ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጥታቸዋል። ምልክት ሆኖ ተሰጥቶናል። እባካችሁ ምልክቱን አትጣሉ፣ መስቀሉን አትጣሉ ክርስቲያኖች፣ ምልክት ነውና። መስቀሉን አትናቁ፣ ስጦታ ነውና። ስጦታ አይናቅም። ስጦታ እኮ አይናቅም። ለምንድን ነው መስቀል የምታወልቁ? አንዳንዶቻችሁ ዓለምን ለመምሰል ስትሉ መስቀል ታወልቃላችሁ። እኔ አንዳንድ ቦታ ላይ አስታውሳለሁ። በተለይ መልካም ይህ ምንድን ነው ክፉ ባልንጀራ መልካሙን አመል ያጠፋል አይደል የሚባለው? የራት ግብዣ ላይ ሰርግ ላይ እንዲያው ከለበስሽው ልብስ ጋር እኮ ከልብስሽ ጋር እኮ match አላደረገም፣ እንዲያው መስቀሉን ብታወልቂው አይሻልም ሲሏት መስቀል አውልቃ ማተቧን በጥሳ ራት ግብዣ ላይ የምትገኝ ሴት አለች። ለምንድን ነው የምታፍሩበት? መስቀሉ ማፈር ካለበት ዲያብሎስ ይፈር እንጂ ለምንድን ነው እናንተ የምታፍሩ ክርስቲያኖች? ለምንድን ነው በክርስትናችሁ የምትሸማቀቁ? አንተን አምነው አላፈሩም አይደል የሚለው መዝሙረኛው። አትፈሩበት። መስቀሉን አታውልቁ። መስቀሉን ስታወልቁ ራሳችሁን ለሰይጣን እንዳስማረካችሁ እወቁ። መሳሪያውን የጣለ ይማረካል። መሳሪያውን የጣለ በጠላት ቁጥጥር ስር ይወድቃል። ዲያብሎስ ሊማርከን ይመጣል። አንገታችን ላይ ትንሿን መስቀል ሲያየ ይህ በክርስቶስ ፍቅር ተይዟል ብሎ ካጠገባችን እንደ ጉም በኖ ይጠፋል። በአንገታችን ላይ ያለችው ትንሿ መስቀል ዲያብሎስን የማባረር አቅም አላት ወገኖቼ። ስለዚህ ምልክቱ ነው ስለተሰጠ እባካችሁ ምልክቱን አትጣሉ። ምልክቱ ነው ስለተሰጠ በአንገታችን ላይ እናጠልቀዋለን። ምልክቱ ነው ስለተሰጠ በልብሳችን ላይ እንጠልፈዋለን። ምልክቱ ነው ስለተሰጠ እናቶቻችን በቀሚሳችሁ ላይ የመስቀል ቅርጽ አለ። በእኛም ጋቢና ኩታ ላይ የመስቀል ቅርጽ አለ። የመገልገያ ቁሳቁሶች ሳይቀር በመስቀሉ ቅርጽ የተጠለፉ ናቸው። ለምን ካላችሁ ምልክት ሆኖ ስለተሰጠ። ታስታውሳላችሁ እናቶቻችን፣ እኔ ገጠር ነው የተወለድኩት አስታውሳለሁ። ሊጥ አቡክተው መስቀል ይሰሩበታል። ጥቂቱ እንዲበዛላቸው እኮ ነው። ትንሹ እንዲባረክላቸው እኮ ነው። እየኖርን ያለነው እኮ ሰዎች በቀረጹት ፕሮጀክት አይደለም፣ በበረከቱ ነው። እናቶቻችን በትንሽ ገቢያቸው ብዙ ቤተሰብ ሲያስተዳድሩ እናውቃለን። በስሌት ሳይሆን በእምነት ቤተሰቦቻቸው መስቀል እየሰሩ እኮ ነው። እንዲባረክላቸው እኮ ነው ወገኖች። ይህ የሚገርም ነገር ነው። አሁን የመስቀል በዓል ሲደርስ አንዳንዴ ይሄ ትውፊቱን መናገር ያስፈልጋል። የመስቀል በዓል ሲደርስ ገበሬው ጫካ ወርዶ እንጨት ይቆርጥና ያንን ልጦ አዝመራው መሀል ላይ የመስቀል ምልክት ሰርቶ ይተክለዋል። አዝመራው ከናድ ከበረድ እንዲጠበቅለት እኮ ነው። በኃይለ መስቀሉ ጠብቀ እያለ እኮ ነው። ለምን? ምልክት ሆኖ ተሰጥቶታልና ነው። ምልክት ሆኖ ስለተሰጠን መስቀል ኃይላችን ነው እንላለን። ኃይለ እግዚአብሔር ተፈጽሞበታልና። ምልክት ሆኖ ስለተሰጠን መስቀል ጽናችን ነው እንላለን። ጻድቃንን ለገዳም፣ ሰማዕታትን ለደም፣ ሊቃውንትን ለድርሰት፣ ሐዋርያትን ለስብከት ያበረታ መስቀል ነውና መስቀል ቤዛችን ነው እንላለን። ገዳያችን ሙቶበታልና፣ ሰው አዲስ ፍጥረት ሆኖበታልና፣ የዓለም ሰላም ታውጆበታልና፣ ረቂቃን አጋንንት ድል ተነስተውበታልና መስቀል ቤዛችን ነው እንላለን። ምልክት ሆኖ ስለተሰጠን ማለት ነው። ይህ ምልክት ለእኛ ብቻ አይደለም፣ ለመላእክት ብቻ አይደለም። ህንፃ ቤተ ክርስቲያን ላይ ምልክት ሆኖ ተቀብቷል። ከቀጥታ ወደ ቤተ ክርስቲያን ስትገቡ መስቀሉ ጉልላት ማን ነው? ቤተ ክርስቲያን ጉልላት ላይ መስቀሉን ታያላችሁ። ለጌጥ ብቻ አይደለም፣ ምስክራት ለውበት ብቻ አይደለም፣ ለአርማነት ብቻ አይደለም። ምዕመናን ሁልጊዜ ነገረ መስቀሉን ተሸክመው መኖር እንዳለባቸው መስቀሉን ጉልላት ላይ ታያላችሁ። ሰውና እግዚአብሔር የሚገናኙበት ስጋ መስቀል ተሸክመው መታየት እንዳለባቸው ለማስረዳት፣ ነገረ መስቀሉን ተሸክመው መኖር እንዳለባቸው ለማስረዳት ቤተ መቅደሱ መስቀል ተሸክሞ ይኖራል። ይህ ስንቶቻችን ይገባን ይሆን ወገኖች? ስንቶቻችን ይህንን እንረዳለን? ስለዚህ መስቀሉ ለእኛ ለመላእክት ብቻ አይደለም ምልክት ሆኖ የተሰጠን፣ ለቤተ ክርስቲያን ምልክት ሆኖ ተሰጥቷል እያልኳችሁ ነው። መስቀሉን ስናጠልቅ ውለታው ትዝ ይለናል። ምኑ ትዝ ይለናል አልኳችሁ? ምኑ ትዝ ይለናል? ውለታው ትዝ ይለናል። መስቀል ከሌለ እንዴት ትዝ ይለናል? እውነተኛው ሙሽራ ሙሽሪት ቤተ ክርስቲያንን ለእሱ ያላትን ፍቅር ለመግለጽ ሁልጊዜ መስቀል ተሸክማ ትታያለች። አንዲት ሴት ለባሏ ያላትን ታማኝነት የምትገልጸው በቀለበቷ ነው። ቀለበት ያጠለቀች ሴት በዘመኑ ቋንቋ ማን ይለኳታል? ማን ቀና ብሎ ያያታል? ቤተ ክርስቲያን የክርስቶስ ውድ አካሏ፣ ታማኝ አካሉ፣ ውድ አካሉ መሆኗን ለማስረዳት ሁልጊዜ መስቀል ተሸክማ ትታያለች። ስለዚህ መስቀል ስናጠልቅ በደም የተገዛን መሆናችንን እናስታውሳለን። መስቀል ስናጠልቅ ፍቅሩ ትዝ ይለናል፣ ውለታው ትዝ ይለናል እያልኳችሁ ነው። ይህንን ጥቅም ያልተረዱ ሰዎች ናቸው እንግዲህ ለመስቀሉ የማይረባ ምሳሌ እየሰጡ ብዙዎች ሰዎችን የሚያሰናክሉ። አንዳንዶቹ ምን ይሉናል? በጣም በሚያሳዝን ሁኔታ እኛ ጉዳያችን ከተሰቀለው እንጂ ከመስቀሉ አይደለም አሉ። ጉዳያችን ከተሰቀለው እንጂ ከመስቀሉ አይደለም። እኛ የምንፈልገው የተሰቀለውን እንጂ የተሰቀለበትን አንፈልግም ይላሉ። እንዳለመታ ይህ ድንቁርና ነው። ክርስቲያኖች እንዴት ካላችሁ ኤልሳዕ ታስታውሳላችሁ? ባለው መምህሩ ኤልያስ ሲሸኝ ወደ ዮርዳኖስ ሄደ። ዮርዳኖስ ጋር ሲደርስ ምን ላደርግልህ ትወዳለህ ሲለው አባቴ መስቀል በእኔ ላይ ሁለት እጥፍ እንዲሆን እፈልጋለሁ አለው።
ተሸክመው መኖር እንዳለባቸው፣ ይህንን መስቀል ለመሸከም ደግሞ ጽናት እንደሚያስፈልግ ተነጋግረናል። በሦስተኛው መስቀል የመስቀሉን ክብር ተነጋግረናል። ምልክት ሆኖ እንደተሰጠን ተምረናል። ይህንን መስቀል የድነት ምልክት አድርጎ የሰጠን መድኃኔዓለም ስለማይነገረው ፍቅሩ ስሙ የተመሰገነ ይሁን። በኃይለ መስቀሉ ይጠብቀን። ንስሐ ገብተን ሥጋውን ለብሰን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንኖር መድኃኔዓለም በቸርነቱ ይርዳን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ እንሄዳለን። እኔ ጸዳለ ማርያም እባላለሁ። በ2008 የካቲት ወር ላይ የዑራኤል ዕለት ወደ ሐረር ሲሄድ ከ18 እስከ 20 የሚደርስ።